ነበር እና ብዙ ጊዜ ነው ደውሏል ትራምፕ። እና እኔ ለእናንተ ለኢትዮጵያ አስቤ ነው እና በሚሳኤል፣ በአይሮፕላን፣ በተለያየ መንገድ ሊመቷችሁ ነው፣ ያንን ለማስቀረት ነው የምደውለው አለ። እና ዶክተር አብይ የሰጠው መልስ ከማን ሀገር መሪ ጋር እየተነጋገርክ እንደሆነ ታውቃለህ ወይ ነው ያለው። ከኢትዮጵያ መሪ ጋር እኮ ነው እየተነጋገርከው ያሉት፣ ይምቱና እንተያያለን ነው ያለው ማለት ነው። ይሄ እነሱ ሰምተውት የማያውቁት ብሔራዊ ኩራትና በራስ መተማመን ነው።
ሌንጮ አየለ ባቲ እያወሩ ያሉት ስለ አለቃቸው አብይ አህመድ ነው። ምንም እንኳን አሜሪካ ከኢትዮጵያ ጋር ግንኙነት ከጀመረችበት ጊዜ አንስቶ እንዲህ ያለ ተላላኪና እንደራሴ የሆነ መንግስት አግኝታ ባታውቅም፣ በዚያ ሰሞን ግን እነ ሌንጮ ባቲም ራሳቸው ጠቅላይ ሚኒስትሩም ሆኑ በመንጋነት ደግፏቸው የነበረው ኃይል ሁሉ አብይ ለአሜሪካ ልታዘዝ እያሉ በማስቸገራቸው ጫና በረታባቸው የሚል ተረት በከተማም በሚዲያም ሲያወራ ነበር። ይህ የአንድ ሰሞን መንጋነት የፈጠረውና ራሱን የሚያሳመነበት ፈጠራ እንጂ እውነት አልነበረም። ሐቁ በአሜሪካ የተጫነ፣ ለአሜሪካ ያደረ፣ ለአሜሪካ መላላክን ገድል አድርጎ የሚናገር አገዛዝ ነበር የሚለው ነው። ለዚያውም የኢትዮጵያን ኩራት የሆኑ ተቋማትና ክብሮች አሳልፎ በሰጠ አኳኋን የተሰለፈ አድርባይነትና ተላላኪነት። 27 ዓመት ሙሉ ለህወሀት እላላክ ነበር ያለ ስብስብ ለአሜሪካና ለተባበሩት አረብ ኤምሬቶች በፈረቃ ቢላላክ የግብሩን አደረገ፣ የሚታወቅበትንና የሰለጠነበትን ነገር ተገበረ እንጂ ሌላ ሊባል አይችልም። ደግሞም ራሳቸውም እንዳመኑት ለአሜሪካ መላላክ የጀመሩት ገና የረባ ስልጣን እንኳን ሳያገኙ ነበር። ሰሞኑን የወጡት መረጃዎችም ይህንኑ የሚያመለክቱ ናቸው። ተሰናባቹ የአሜሪካ የውጭ ጉዳይ ሚኒስትር፣ 4 ሳምንት እንኳን የማይሞላ የስልጣን ዘመን የቀራቸው አንቶኒ ብሊንከን አብይ አህመድ ጋር ደውለው ቱርክ ሄደህ ከሶማሊያ ጋር እርቅ አውርደህ ተመለስ ብለው ማዘዛቸው ተሰምቷል። ይህ በምስሉ ላይ የሚታየው የ Middle East Eye ዘገባ የሚያረጋግጠውም ይህንኑ ነው። ዘገባው ላይ ከሰፈሩት ነጥቦች ቃል በቃል እንዲህ የሚል ነገር እናገኛለን። በአንካራው መድረክ ላይ የቱርክና የሶማሊያ ባለስልጣናት አብይ ላይመጡ ይችላሉ የሚል ስጋት ገብቷቸው ነበር። በእርግጥ ጠቅላይ ሚኒስትር አብይ የፕሬዚዳንት ኤርዶሃን ውለታ አለባቸው። በ2014 በትግራይ ኃይሎች ጥቃት ከስልጣን ሊባረሩ የነበሩትን ጠቅላይ ሚኒስትር ድሮን አቅርበው የታደጓቸው የቱርኩ ፕሬዚዳንት ናቸው። በዚህም ምክንያት ሁለቱ ሰዎች የቀረበ ግንኙነት አላቸው። ግን አንካራ ላይ ይመጣሉ በሚለው ላይ የሶማሊያና የቱርክ ሹማምንት እርግጠኛነት አልተሰማቸውም ነበር። በመጨረሻ ግን አብይ ተገኙ። በኋላ ላይ በተደረገ ማጣራት ጠቅላይ ሚኒስትሩ ቱርክ የሄዱት በአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግፊት መሆኑ ታወቀ። ሚኒስትሩ በግል ደውለው መሄድ አለብህ ሲሉ አሳስበዋቸዋል። ስለ ጉዳዩ የጠየቅናቸው የአሜሪካ State Department ቃል አቀባይ በግል ስለተደረገ ውይይት አስተያየት አንሰጥም አሉ። ግን በአንካራ የተደረገው ስምምነት ሚኒስትራችንን አስደስቷል ሲሉ መልሰውልናል። የአብይ አህመድ ቃል አቀባይ ግን ይህንን ጥያቄ ከሰሙ በኋላ ምላሽ አልሰጡንም። ይህንን ያለው Middle East Eye ነው። የአንድ የሌላ ሀገር የውጭ ጉዳይ ሚኒስትር የሌላን ሀገር ጠቅላይ ሚኒስትር ሲያዝና ሲልክ ይህንን ይመስላል። በሁለት ሀገራት መካከል የሚደረግ ግንኙነት ደረጃዎች እንዳሉት ለዲፕሎማሲ ሀሁ ተመልካቾች ሁሉ ግልጽ ነው። የአንድ መንግስት መሪ ወይም head of government የሚነጋገረው ከአቻው ጋር እንጂ ከሱ ባነሰ ኃላፊነት ላይ ካለ ሹም ጋር ሲሆን እምብዛም አይስተዋልም። የአብይ አቻ ባለስልጣን ባይደን ቢሆኑም ደውለው ትዕዛዝ የሰጧቸው ግን ብሊንከን ናቸው። ይህ ከተባበሩት አረብ ኤምሬቶች የፋብሪካና የሱቅ ባለቤቶች ሳይቀር እየደወሉ ለሚጠመዝዟቸው ጠቅላይ ሚኒስትር የአሜሪካ የውጭ ጉዳይ ሚኒስትር ይበዙባቸዋል የሚያስብል ሊሆን ይችላል። ይሄኛው በምስሉ ላይ የሚታየው የ Middle East Monitor ዘገባ ግን ይህ ተላላኪነት ተጨማሪ መዘዝ ይዞ እንዳይመጣ የሚያሰጋ ነው። ግብፅ የህዳሴ ግድብን ፋይል ይዛ በቀጣይ ወር ፕሬዚዳንት ሆነው ወደ ዋይት ሀውስ ወደሚገቡት ዶናልድ ትራምፕ ልታቀና ነው። ዓላማዋ ባለፉት ዓመታት በግድቡ ዙሪያ የተካሄዱ ለውጦችን ለፕሬዚዳንቱ ማስረዳት ነው የሚለው ዘገባው፣ ለዚህም ከሱዳን መንግስት ጋር በትብብር መስራት መጀመሯን ያሳያል። ከ5 ዓመታት በፊት ዋይት ሀውስ ለነበሩት ዶናልድ ትራምፕ የህዳሴ ግድብን ዓለም አቀፍ አጀንዳ አድርጋ ያቀረበችው ግብፅ በዚያን ወቅት ሊሳካላት ጫፍ ደርሳ ነበር። ኢትዮጵያውያን የኩራትና የስኬታቸው ምልክት አድርገው እንዳይዙት ለማድረግ ለአሜሪካና ዓለም ባንክ ያደራድሩን ብላ ግብፅ ያቀረበችውን ጥያቄ በደስታ የተቀበሉት የብልጽግናው ጠቅላይ ሚኒስትር ዘንድሮም ያን የሚወዱትንና የአሜሪካን ትዕዛዝ የሚቀበሉበትን ስልት በድጋሚ ለመድገም የሚያስችላቸው ዕድል ተፈጥሮላቸዋል። ግብፅና ዶናልድ ትራምፕ ከዓመታት በፊት የጀመሩት ፕሮጀክት አሁንም አለ። ከ7 ዓመታት በፊት 65% ድረስ ተገንብቶ የተሰጣቸውን የግድብ ፕሮጀክት በ7 ዓመታት ውስጥም ያልጨረሱት የኢትዮጵያው ጠቅላይ ሚኒስትር አሁንም በዚያው ስልጣናቸው ላይ እያሉ ትራምፕ ተመልሰው መምጣታቸው እውነት ሆኗል። ተመልሰው ሲመጡ ደግሞ ግብፅ ያንን ጅምር ጥያቄዋን መልሳ ይዛ ለመቅረብ ተሰናድታለች። የአንድ ወር ስልጣን የቀራቸው ሚኒስትር ከዋሽንግተን ሲያዟቸው ተነስተው አንካራ ገብተው የሚያድሩት ጠቅላይ ሚኒስትር 4 ዓመት የሀያሉ ሀገር ፕሬዚዳንት ለመሆን ቤተ መንግስት እየገቡ ላሉት ትራምፕ በምን ደረጃ ሊላላኩ ይችላሉ? በምንስ መጠን የህዳሴው ግድብ አደጋ ላይ ሊወድቅ ይችላል? የሚለው የስጋት ጥያቄ የሚነሳውም በዚሁ ምክንያት ነው። መላላክ አብሮ አደጉ ከሆነ ስብስብና ግለሰብ ብሔራዊ ስጋት ቢወለድ የሚጠበቅ ነው።
እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም።
ከዚህ በላይ መላላክ፣ ከዚህ በላይ አገርን አስይዞ ሎሌ መሆን፣ ከዚህም በላይ እንደራሴ መሆን ከየት አለ የሚለውን ሐሳብ በበቂ ማስረጃዎች እንመልከተው። በዚያ ሰሞን ለነበረ ፉከራና ቀረርቶ ጥቂቶችንም አሳስቶ ከወገናቸው ጋር ደም ለማቃባት እንዲህ ያለው ሽለላ አገልግሎ ነበር። እውነታው ግን የብልጽግናው ስብስብ 27 ዓመት ለህወሓት ተላላኪ እንደነበረ ያመነ፣ ባለፉት ዓመታት ደግሞ በተግባር ለአሜሪካና ለአረብ ተላላኪ መሆኑን ያስመሰከረ ኃይል መሆኑ ነው። የአሜሪካ ፕሬዝዳንታዊ ምርጫ ከመካሄዱ ጥቂት ሳምንታት አስቀድሞ ኢትዮ ፎረም ለብልጽግና ማን ይሻለዋል፣ ትራምፕ ወይስ ካማላ ሃሪስ፣ ለኢትዮጵያስ በሚል ርዕስ በሰራው ትንታኔ ለአዲስ አበባው አገዛዝ የዶናልድ ትራምፕ መመረጥ እንደሚጠቅመው አንስተን የህዳሴ ግድብ ግንባታና የእርስ በርስ ጦርነት ውዝግብ እንዲያልቅላቸው ለሚፈልጉት ኢትዮጵያውያን ግን መልካም ዜና እንደማይሆን ገልጸን እንደነበር አይዘነጋም። በተለይም የህዳሴ ግድብ ጠቅላይ ሚኒስትሩ በንግግራቸውም በተግባራቸውም ለአሜሪካ ተላላኪ መሆናቸውን ስላረጋገጡ በ2012 ዓ.ም. የበጋ ወራት በሀገር ወዳድ ኢትዮጵያውያን ተጋድሎ ከአሜሪካ እጅ የወጣውን የግድቡን ዲፕሎማሲ መልሰው ወደ ዋሽንግተን እንዲወስዱት የሚያስችል ሊሆን እንደሚችልም ማንሳታችን ይታወሳል። ሰሞኑን የተነበበው የሚድል ኢስት ሞኒተር ጋዜጣም ጉዞው አይቀሬ መሆኑን የሚጠቁም ነው። ግብፅ የህዳሴ ግድብን ፋይል በድጋሚ ወደ ትራምፕ ይዛ የምትሄድበት ምክንያት እሳቸውም እንደሚቀበሏትና ለብልጽግናው ጠቅላይ ሚኒስትር ትዕዛዝ እንደሚሰጡላት ስለምታውቅ ነው። አብይ ከትራምፕ የሚመጣን ትዕዛዝ ውድቅ እንደማያደርጉም ስለምትረዳ ነው። እንኳን ከፕሬዚዳንቱ የሚመጣን ትዕዛዝ ከውጭ ጉዳይ ሚኒስትር የሚሰጥን መመሪያ ተቀብለው የሚፈጽሙት የአዲስ አበባው መንግስት አለቃ ታዛዥ መሆናቸውን አሳምራ ስለምታውቅም ነው። ይህንን የህዳሴ ግድብን አጀንዳ በፕሬዝዳንት ጆ ባይደን ዘመን ሳታነሳው አሁን የትራምፕ መምጣትን ለምን ጠበቀች የሚለው ጥያቄ ግን መሰረታዊ ነው።
After decades of division and conflict, September 15th, 2020 was a historic day for peace. President Donald J. Trump brokered the signing of two peace agreements between Israel and Arab states.
ዶናልድ ትራምፕ በመጀመሪያው ዙር የፕሬዝዳንትነት ዘመናቸው አንድም የኖቤል ሽልማት አገኝበታለሁ ብለው ሁለትም ድጋሚ ምርጫ አሸንፍበታለሁ በሚል ስሌት የጀመሩት አንድ እንቅስቃሴ ነበር። እንቅስቃሴው እስራኤልን ከአረቦች ጋር ማስማማት የሚል ሲሆን አብርሃማዊ ውል ወይም Abraham Accord በመባል የሚጠራ ነበር። እንዳሰቡት ምርጫ ባያሸንፉበትም ሽልማት ባያገኙበትም አራት አረባዊ ሀገራትን ከእስራኤል ጋር አፈራርመውበታል። የእስራኤል ዋና ከተማ ኢየሩሳሌም ነች ብለው አውጀው የአሜሪካን ኤምባሲም ከቴል አቪቭ ወደዚያ ወስደው አረቦች የእስራኤል ወዳጅ እንዲሆኑ ያደረጉበት ዲፕሎማሲ የወቅቱ አነጋጋሪ ክስተት ነበር። ይህንን ተግባር ሲከውኑ ከተጠቀሟቸው ሀገራት አንዷ ግብፅ ነበረች። በተለይም የአረብ ሀገራትን በማሳመን ሚናዋን እንድትወጣ ስትጠየቅ ግብፅም ለአሜሪካ የራሷን ጥያቄ ይዛ ቀረበች። በህዳሴ ግድብ ዙሪያ የአሜሪካ ጣልቃ ገብነት ያስፈልገኛል፣ አድርጉት አለች። ፕሬዚዳንት ኤልሲሲ መስከረም 2012 ዓ.ም በኒውዮርክ በተካሄደው የተባበሩት መንግስታት ስብሰባ ላይ ይህንን ጥያቄ ለዶናልድ ትራምፕ አቀረቡ። ዲፕሎማሲ ሰጥቶ መቀበል መሆኑን የሚያውቁት የግብፁ ፕሬዝዳንት እኔ አረቦችን እንዳግባባ ከፈለግህ አንተም ለኢትዮጵያ ንገርልኝ አሉ። ዶናልድ ትራምፕ ለጠቅላይ ሚኒስትር አብይ መደወላቸው የተነገረው ወዲያውኑ ነበር። ብድር እሰጥሃለሁ፣ የህዳሴ ግድብ ድርድር በአሜሪካና ዓለም ባንክ ይመራል ማለታቸውንና ጠቅላይ ሚኒስትሩ መስማማታቸውን የዓለም መገናኛ ብዙሃን ዘገቡ። አብይም በሚዲያ ተናገሩ።
ድርድሩን ከማንም ጋር ብናደርገው ችግር የለውም አሉ። ጥቅምት 26 2012 ከአንድ ወር በኋላ የወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው የግብፅና ሱዳን አቻዎቻቸው ሳሚ ሹክሪና ኦስማ መሐመድ ዋይት ሀውስ ውስጥ ከዶናልድ ትራምፕ ጋር መገናኘታቸውን የአገሪቱ የገንዘብ ሚኒስቴር በድረገጹ ላይ ይፋ አደረገ። ሶስቱን ሚኒስትሮች አሜሪካ እያደራደረች መሆኑን፣ ለዚህም በገንዘብ ሚኒስቴር ቢሮ ውስጥ በዓለም ባንክም ተሳታፊነት እየተደረገ መሆኑ ተገለጸ። ሁኔታው ያስገረማቸውም ያስደነገጣቸውም ሰዎች ብዙዎች ጥያቄ ይጠይቁ ነበር። የሚኒስትሮቹን መገናኘት ይፋ ለማድረግ ከአገሪቱ የውጭ ጉዳይ መስሪያ ቤት ይልቅ ስለምን የግምጃ ቤት ዲፓርትመንት ተመረጠ? የብልጽግናው መንግስት ይህንን ጉዳይ ለምን ደበቀው? የሚሉትን ጥያቄዎች የመደመር ወጀብ ያላንገላጀጃቸው አገር ወዳድ ኢትዮጵያውያን መጠየቅ ጀመሩ። ለዘመናት በህዳሴ ግድብ ድርድር ላይ አሜሪካና የዓለም ባንክ በአደራዳሪነት እንዲገቡ ግብጾች ሲጠይቁ የነበሩትን ጥያቄ ጠቅላይ ሚኒስትር አብይ ያለ ማቅማማት፣ ያለ ማመንታት፣ ባለሙያዎቻቸውን እንኳን ባለማማከር በዶናልድ ትራምፕ ትዕዛዝ ብቻ ይሁን ብለው መቀበላቸው ቀስ እያለ ተገለጠ። ግድቡ ተሸጠ የሚለውን ጉዳይ ሀገር ወዳዶች ሲናገሩት የብልጽግናው መንጋ ግን ተረት ያወራ ነበር። ጠቅላይ ሚኒስትሩ ግን አልካዱም። የዓለም ባንክና የአሜሪካ ፕሬዝዳንት ደውለውልኛል፣ የግድቡን ድርድር በእኛ በኩል ካደረግከው እርዳታ እንሰጥሃለን ብለውኛል አሉ።
የአሜሪካው ፕሬዝዳንት፣ የ World Bank ፕሬዝዳንት ማልፓስ እና የ Treasury ሚኒስትር በጋራ ሆነው ረዘም ላለ ጊዜ በስልክ አወያይተውኛል። የአሜሪካም አቋም የሌሎቹም የ World Bank ን ጨምሮ ያለው አቋም በሁለቱ መንግስታት መካከል በቅርርብ፣ በንግግር፣ በስምምነት ጉዳዩ እንዲቋጭና እንዲሳለጥ፣ ይህም ካደረጉ ከፍተኛ እርዳታ ለማድረግ ዝግጁነት ያለ መሆኑን ተገልጿል።
ግድቡ ተሸጠ ካስባሉት ጉዳዮች አንዱ ይህ ነው። ደውለውልኝ ከግብፅ ተስማማና እርዳታ እንለቅልሃለን ብለውኛል የሚለው ከሽያጭ በላይ ሌላ ቋንቋ ሊወጣለት አይችልም ነበር። ግብፅ በአባይ ወንዝ ላይ የምትከተለው ፖሊሲ በኢትዮጵያ መንግስታት ሁሉ የታወቀ ነው። የህዳሴው ግድብ እንዳይጀመር ያደረገችው ተጋድሎ በቁርጠኛና ሀገር ወዳድ ትውልድ ድፍረት ሲከሽፍ የግድቡ ቁመትና ኃይል የማመንጨት አቅም ይቀንስ፣ ግድቡ ካለቀ በኋላ አስተዳደሩን በጋራ እናድርገው፣ በካይሮ፣ በካርቱምና በአዲስ አበባ ብቻ የምናደርገው ድርድር ይቅርና አሜሪካና ዓለም ባንክን የመሰሉ ሌሎች አካላት ይግቡበት በሚሉት ጉዳዮች ላይ ቀጥሎ አተኮረች። ይህ በአቶ መለስ ዜናዊና በአቶ ኃይለማርያም ደሳለኝ ዘመን ከ15 ጊዜ በላይ በተለያዩ የድርድር መድረኮች የተነሳ ቢሆንም ሁለቱም ጠቅላይ ሚኒስትሮች አልተቀበሉትም ነበር። ይልቁንም የሶስትዮሽ የመርሆ ስምምነት በካይሮ አስፈርመው ጉዳዩ ወደ አሜሪካ እንደማይሄድ፣ ግድቡም ከተያዘለት የማመንጨትና የቁመት እቅድ እንደማይቀንስ፣ ግድቡን በጋራ ማስተዳደር የሚባለው ነገርም እንደማይታሰብ ተነግሯቸው በውሃ አሞላልና አለቃቀቅ ላይ ብቻ በሶስቱ ሀገራት ውስጥ ድርድር እንደሚደረግ ተገልጾ ነገሩ በዚሁ ላይ እያለ ብልጽግና ስልጣን ያዘ። ከዚያም የግብፅን ጥያቄዎች አገዛዙ አንድ በአንድ መመለስ ጀመረ። ኃይል የማመንጨት አቅሙ ይቀነስልኝ ያለችውን ጥያቄ ተቀብሎ ከ6450 ወደ 5150 በማውረድ 1300 ሜጋዋት ቀነሰ። ከ16 የኤሌክትሪክ ማመንጫ ተርባይኖች ውስጥ ሁለቱን አነሳ። አንድ ዓመት ለሚጠጋ ጊዜ ግድቡ ሳይገነባ ቆሞ እንዲቀር አደረገ። የግድቡን ስራ አስኪያጅ ኢንጂነር ስመኘውን እንዲገደሉም አደረገ። በቀሪዎቹ ጉዳዮች ላይ ለመነጋገር አሜሪካ ታደራድረን የሚለውን ደግሞ ተቀብሎ እነ ስለሺ በቀለን ወደ ዋሽንግተን ላከ። ይህንን ችግር መፍጠራቸው ሲጋለጥባቸው ደግሞ ዓለም ባንክና አሜሪካ እንደውም ጠቅመውናል፣ እናመሰግናቸዋለን ሲሉ ተደመጡ።
ለአሜሪካ መንግስትም ለ World Bank ም ምስጋና ማቅረብ የሚያስፈልገው ሶስቱ ነን ስንነጋገር ልንግባባባቸው ያልቻልናቸው በጣም በርካታ point ኦች በሚያውቁና አቅም ባላቸው ፊት ስንወያይ መልስ እያገኙ መጥተዋል ብዙዎቹ።
እንዲህ ያለ አቋም ያላቸውንና በአንድ ስልክ ትዕዛዝ የኢትዮጵያን ብሔራዊ ጥቅም ሸጠው የሚገቡትን ጠቅላይ ሚኒስትር በሚገባ የተረዳው የግብፅ መንግስት በ2012 ዓ.ም የበጋ ወራት ኢትዮጵያውያን ያዳኑትን የህዳሴ ግድብ የመሸጥ አደጋ በድጋሚ ይዞ ወደ ዶናልድ ትራምፕ ደጃፍ ሊመለስ መሆኑ ግልጽ ሆኗል። ዶናልድ ትራምፕ በግብፅ ደላላነት የጀመሩትን አረቦችንና እስራኤልን የማስታረቅ የአብርሃም Accord ፕሮጀክት አሁንም እንደሚቀጥሉበት ይጠበቃል። ግብፅም በዚያው የማግባባት ስራዋ እንድትቀጥል የህዳሴው ግድብ ወደ ዋይት ሀውስ የሚመለስበትን መንገድ ጀምራለች። በ2012 ዓ.ም የብልጽግናው መንጋ ኃይል ሙሴ እያለ ጠቅላይ ሚኒስትሩን በሚያወድስበት በዚያ ሰሞን ጥቂት አገር ወዳድ ኢትዮጵያውያንና በድርድር ውስጥ የነበሩ ኃላፊነት የሚሰማቸው ዜጎች ባደረጉት ተጋድሎ የህዳሴው ግድብ አጀንዳ ከትራምፕ ጠረጴዛ ላይ እንዲነሳ ተደርጓል። በዚህ የተበሳጩት ትራምፕ ግብፅ ህዳሴ ግድብን ብታፈነዳው የለሁበትም እያሉ እስከ መዛት ደርሰው እንደነበር አይዘነጋም።
ዶናልድ ትራምፕ ዋይት ሀውስን እንደለቀቁ የተተካው የባይደን አስተዳደር ግን ግብፅ የህዳሴ ግድብን ዓለም አቀፋዊ አጀንዳ ለማድረግ ያደረገችውን ሙከራ ሁሉ አልቀበልም ብሎ፣ ጉዳዩ ቀጣናዊ ነውና እንደ አፍሪካ ህብረት ባሉ አካባቢያዊ ተቋማት እዚያው ጨርሱት ብሎ ውድቅ አድርጎባት ቆይቷል። አሁን ላለፉት 4 ዓመታት ግብፅ በህዳሴ ግድብ ላይ ምን ምን ለውጦች እንደተከናወኑ ለማስረዳት ፋይሏን ይዛ ወደ አሜሪካ ለመሄድ የባይደንን መውጣትና የትራምፕን መግባት እየጠበቀች ነው። በአንድ ስልክ ጥሪ ትዕዛዝ ተቀብለው የሚያስፈጽሙት የኢትዮጵያው ጠቅላይ ሚኒስትር የህዳሴ ግድብን በምን መልኩ ለድርድር ያቀርቡት ይሆን የሚለው ደግሞ መሰረታዊ ጥያቄ ነው። ገና ከ30 ቢሊዮን ሜትር ኪዩቢክ በላይ ተጨማሪ ውሃ መሞላት ይኖርበታል። ገና ግንባታው አልተጠናቀቀም። ገና በዓመት ምን ያህል ውሃ ከግድቡ ይለቀቅ የሚለው አልተቋጨም። ገና እኛ ጋር ድርቅ በሚከሰትበት ወቅት ኢትዮጵያ ከግድቡ ውሃ ትልቀቅልን የሚለው የግብፅና የሱዳን ጥያቄ አልተመለሰም። ገና ግድቡን አብረን እናስተዳድረው የሚለው የካይሮ ውትወታ እልባት አላገኘም። እናም ጠቅላይ ሚኒስትር አብይ አሁንም መሸጥ የሚችሉበት እድል በሰፊው እጃቸው ላይ አለ። እናም ግብፅ ፋይሏን አሰናድታ ሱዳንንም ይዛ ወደ ዋሽንግተን ለማቅናት ሳምንታት ቀርተዋታል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።